ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ እንደምን ሰነበታችሁ። በወቅታዊ የኢኮኖሚያዊ ጉዳዮች ላይ እንድንወያይ ከአትላንታ የ TK Show አዘጋጅ አቶ ተካ ከለለን ዛሬም ጋብዣችኋለሁ። እንወያያለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ከእናንተ የደረሱንን ጥያቄዎች እንግዲህ በዩቱብ ገጻችን በቀጥታ ገብታችሁ በ comment ላይ ያስቀመጣችሁልን ጥያቄዎች እንዲሁም በአዘጋጆቹ በስልክም በኢሜይልም በማህበራዊ ገጻችንም inbox በውስጥ መልእክት የተዋችሁልንን ጥያቄዎችን እንግዲህ ጨመቅ አድርገን በተወሰነ ደረጃ አንዳንዶቹ የተደጋገሙም አሉ፣ እነሱን ይዘን እንቀርባለን። አቶ ተካ እንግዲህ የሁላችሁንም ጥያቄዎች ለመመለስ ዝግጁ ናቸው። በተቻለ መጠን የተደገሙትን በመተው ዋና ዋናዎችን ጥያቄዎች አንስተን ለመወያየት እንሞክራለን። ጤና ይስጥልኝ አቶ ተካ፣ እንደምን አመሹ፣ እንደምን ሰነበቱ?
ጤና ይስጥልኝ ሀብታሙ፣ እንደምን አመሸህ? ደህና ነህ?
ከልብ አመሰግናለሁ። አቶ ተካ፣ እንግዲህ የሴኔትና ኮንግረሱ እንግዲህ በአብዛኛው ኮንግረሱ በአብላጫ ድምፅ የዲሞክራቶች ነው፣ ሴኔቱም የሪፐብሊካን ነው። በዚህ በአዲሱ የኢኮኖሚያዊ ማበረታቻ stimulus እቅድ ላይ እንግዲህ የተለያየ ስለሆነ በየበኩላቸው እያቀረቡ ያሉት መስማማት አልተቻለም። ፕሬዚዳንቱም ባለፈው እንግዲህ የፈረሙት የ400 ዶላርና ሶስት ተጨማሪ ጉዳዮችን ባለፈው ውይይታችን ለማብራራት ሞክረናል። እሱም አልተጀመረም እና በአጠቃላይ እስከ መቼ ድረስ ነው ይሄ ውዝግብ የሚቀጥለው? ምክንያቱም ብዙ ሰዎች ይሄን ክፍያ እየጠበቁ ነው። እንግዲህ ከ July መጨረሻ ጀምሮ ተቋርጧል። አንዳንዶች እንግዲህ በልዩ ልዩ ምክንያት ያላገኙ እንዳሉ ሆኖ ግን ሲከፈላቸው የነበሩ የመጨረሻዋ ሳምንት ተቋርጣ የነበረችውም ተከፍሏቸው አሁን እንግዲህ ያሳለፍነው ሳምንት አንድ አልፏል። አሁን ሁለተኛ ሳምንት እየመጣ ነው። ይሄ እስከ መቼ እንደሚቀጥል አይታወቅም። እንግዲህ ከ August ጀምሮ ይከፈላል የሚል ነገር አለ። መቼ ነው ፕሬዚዳንቱ የፈቀዱት $400 ተግባራዊ የሚሆነው? ምክንያቱም ባለፈው ተቃውሞ የገጠመው ስለሆነ ምናልባት ስምምነት ካላገኘ በምክር ቤቶቹ በኩል እንጃ መስራቱን ብለው ነበረ። አልተጀመረም እና ያለው ተጨባጭ ሁኔታ ምን ይመስላል አሁን?
እንግዲህ መጀመሪያ ፕሬዚደንቱ ሲናገር ከየትኛው ባጀት እንደሚያመጣው አልተናገረም። ፌዴራሉ 300፣ 400 ብር cover ያደርጋል። 300 የፌዴራል ሆኖ 100 ደግሞ የ state ኡ ነው ያለው። ፕሬዚደንቱ ሊያዘው የሚችለው ብዙ ቦታዎች አሉት። አንደኛው የተመደቡ ነገሮች ላይ for instance ለ FEMA የተመደበው፣ FEMA ማለት የ Federal Emergency Management Agency ነው። እሱ በአደጋ ጊዜ የሚወጣ ገንዘብ ነው። በፕሬዚደንቱ at any time ሊታዘዝ ይችላል። ሌላም በብድር መልክ ደግሞ ከ Social Security ያወጣል ብዬ ባለፉት 2 ሳምንታትም ገልጬ ነበር። አሁን ይሄ ፕሬዚደንቱ ይሄ 300 የሚያወጣው ከ FEMA እንደሆነ እየተናገረ ነው። ግን legally አሁን ከ FEMA ሊያወጣው አይችልም። Because አሁን season ኡ የ tornado እና የብዙ የተፈጥሮ ጉዳዮች ስላሉ anytime ቢመጣ ከየት ሊበደር ነው ነገሩ። ስለዚህ አድበሰበሰው እንጂ የሚከፍል አይደለም። ሌላው ደግሞ በተለይ ኮንግረሱ House ኡ ማለት ነው ገንዘቡ ብቻ አይደለም ችግር አለ የሚሉት፣ ብዙ ችግር አለ። ለምሳሌ post office ን አሁን dismantle እያደረገ ነው፣ አይተነዋል። አንዳንድ እንትኖች የ envelope የደብዳቤ መሰብሰቢያዎች ከየቦታው እየለቀሙ ወስደዋል። እንዲሁም ደግሞ high speed ያላቸው ፖስታዎቹን የሚለዩ በ zip code ማለት ነው፣ እነሱም እያወጡ ናቸው። አሁን ትልቅ መንቀሳቀስ አለ። እንዲያውም አንዱ state እንዲያውም strike ነገር አድርጎ እናቆማለን፣ አንቀጥልም፣ አንሰበስብም እያሉ ናቸው። ይሄ ነገር ገንዘቡ ብቻ ሳይሆን ችግሩ ሀገሩም ትልቅ ችግር ላይ አለ። ባለፈው ሳምንትም እንደነገርኳችሁ ብዙ ቦታዎች ችግር አለ። Post office ኡ ችግር አለው። ይሄ የ25 ቢሊዮን shortage አለው። In fact አሁን normal mail ሁሉ በጣም speed ኡ ቀንሷል። የሚበዛው ሰው ይሄ post office የሚጠቀምበት በተለይ country ላይ ያሉት ናቸው። Country ያሉት ሰዎች post office ኡ ነፍሳቸው ነው። እሱ ነው ሁሉ ነገር የሚያደርስላቸው፣ መድኃኒት የሚያመጣላቸው እሱ ነው። ቼካቸውም የጡረታቸው የ disability በሙሉ የሚያመጣላቸው እሱ ነው። አሁን በሙሉ ሊደፈኑ ናቸው።
በጣም ከሚገርመው እነዚህ ባላገሮች ደግሞ ሪፐብሊካን ፓርቲ ናቸው እና ለራሱ ፈርቷል ሰውየው።
ስለዚህ በዚህ ውዝግብ ምክንያት ኢኮኖሚ ድጋፉ እንግዲህ ተግባራዊ ሳይሆን ይቆያል ማለት ነው።
አዎ፣ ይቆይ ነው። In fact መነጋገርም ትተውታል፣ አይናገሩም። ያሉ መቼ እንደሚመጣም በጭራሽ discussion ላይ የለም። አሁን ግን ትንሽ እንትን መንቀሳቀስ ጀምሯል። በተለይ ይሄ በ post office የተነሳ election ም ስላለ በ mail elect የሚያደርጉ ሰዎች በጊዜው ላይደርስላቸው ይችላል። ስለዚህ disfranchise ሊሆን ነው፣ መብታቸው ሊገፈፍ ነው የሚል አለ። ዴሞክራቲክ ፓርቲው ለሚመጣው ሳምንት እረፍታቸውን አቋርጠው እንዲመጡ ፔሎሲ ትጠይቃለች። በሚቀጥለው ሳምንት ይመጣሉ። የሪፐብሊካን ፓርቲ ደግሞ ሁለት የታወቁ ሴኔተሮች ለመካናል ደብዳቤ ጽፈውለታል። ከ vacation መመለስ አለብን፣ ይሄ ውሳኔ መወሰን አለበት እያሉ ነው። ስለዚህ የ House ኡ በዚህ ሳምንት፣ የሴኔቱ ደግሞ maybe next week ይመጥ ይሆናል እና ትንሽ ሁኔታውን ሊያንቀሳቅሰው ይችላል ነው የሚሉት ያለ። አሁን እንግዲህ እዚህ ማየት ያለብን ብዙዎቻችን የምናየው ያለ unemployment check ኳ ብቻ ናት። Unemployment check ኳ ብቻ መጥታ ሳይሆን ሌሎቹ ካልተሰሩ ብዙ ጉዳት ሊያመጡ ነው። ብዙ ሰዎች እንትን ኮንግረሱና ዋይት ሀውስ የተጣሉት በዛች በ400 እንዳይመስላችሁ፣ ሌሎችም ጥያቄዎች ስላልመለሱ ነው ያቆሙ። እነዚህም ደግሞ ባለፈው ሳምንትም ነግሬያችኋለሁ። የትምህርት ቤቱ ጉዳይ፣ ትምህርት ቤቶች ለምን እንዳስፈለጋቸው ልንገራችሁ። በዚህ በቫይረሱ ምክንያት አንደኛ class ኡን እንትን ሊያደርጉት ነው፣ ሊያሰፉት ነው። ከዚህ 30 ሰው በአንድ ቦታ የሚማር ከነበረ አሁን 15 ገደማ ሊያደርጉት ነው። ስለዚህ space ጥበት አለ። ባሱም ደግሞ 60 ተማሪ ወይም 40 ተማሪ በአንድ ያመጣ ከነበረ አሁን distance ኡን መጠበቅ ስላላቸው 40 የነበረውን ወደ 20 ሊያደርጉት ነው። ስለዚህ ባሱ ራሱ ሁለቴ እየተንቀሳቀሰ ነው ማለት ነው። አንዴ ሄዶ እንደገና ተመልሶ ደግሞ መውሰድ አለበት ማለት ነው። በተለይ በአንዳንድ state ኦች ማለት ነው። ሌላው በቫይረሱ ምክንያት ደግሞ ሰራተኞች እየታመሙ ናቸው። እዚህ እኮ ከሳምንት በፊት ማለት ነው ስነግራችሁ 16 መምህራን እኮ ከአንድ county የታመሙ ናቸው። እነዚህ ደግሞ በ3 ቀን የ training ጊዜ ነው የተያዙት። Training ምንድን ነው? Class ኡ ሊከፈት ስለሆነ class ኡ ገብተው እንዴት አድርገው run እንደሚያደርጉት፣ plus ደግሞ ኦንላይን ስላለ ይሄ በኢንተርኔቱ ማለት ነው። እሱም እንዴት አድርገው run እንዲያደርጉት practice ለማድረግ ነው የመጡት እና 3 ቀን ሳይሆን practice ለማድረግ የመጡት 16 መምህራን ነው የተያዙት። አሁን እኛ ጋር በየቀኑ እየበዛ ነው እና ይሄ ራሱ ለትምህርት ቤቱ cost አለው፣ cost አለው። እርዳታ ካላገኘ ትምህርት ቤቱም ራሱ የመንቀሳቀስ እድሉ የመነመነ ይሆናል ማለት ነው። State ኡም ራሱ ይሄ unemployment የሚከፍለው ያለ፣ ሌላም ነገር የሚያካሂደው ያለ፣ የነበረው income እና የነበረው ገቢ እየቀነሰ ስለሄደ መንግስት ካላገዘው ሊንቀሳቀስ አይችልም። አሁን አንዳንዱ test ኦች በ state ነው run የሚያደርጉት ያለና the more they need, more ገንዘብ ያስፈልጋቸዋል። ያላቸው already ተራቅተዋል እና በአራት አምስት ነጥቦች ተጣልተው ነው የሄዱት እንጂ በዛች በ400 ብቻ እንዳይመስላችሁ ማለት ነው።
እንግዲህ ቀደም ሲል ፕሬዚዳንቱ 400 ነበር የፈቀዱትና በየሳምንቱ የ600 ብሩን ቀሪውን state ኦቹ እንዲከፍሉ 25% የሚል ነበረ። አሁን 300 ሆኖ ቀሪውን 100 እንዲከፍሉ ነበር state ኦቹ ማለት ነው።
አዎ፣ የመጨረሻው executive power ያደረገው 400 ወሰነና 300 ፌዴራል ይችለዋል፣ 100 ደግሞ state ኡ ይችለዋል ነው። ባለፈው ጊዜም ጠይቀህ የነበረ ይሄ 100 ከዚያ ከሚሰጡት ተጨማሪ ነው ወይስ አይደለም ብለህ ነበር። አዎ፣ ተጨማሪ ነው እሱ። 450 ይከፍል እንደሆነ state ኡ 100 እንደገና የፌዴራል ይጨመርልሃል። ስለዚህ 550 እየተከፈለ ነው ማለት ነው። 300 ደግሞ ያው የፌዴራሉ cover ያደርጋል ማለት ነው። አሁን የሚበዙት state ኦች አንችለውም እያሉ ናቸው፣ የለንም ገንዘብ እያሉ ናቸው።
አሁን እኮ 300ም እንግዲህ ያለውን ከፌዴራል የሚመጣውን ሰጥተው ቀደም ሲል በ state ኡ የሚሰጡትን አድርገውም ያንን ለመቀጠልም አልተጀመረም እና የፕሬዚዳንቱ ውሳኔ መቼ ነው ተግባራዊ የሚሆነው?
አልተጀመረም። በጣም በጣም ከሚያሳዝን ነገር አሁን እንደገና መልሶ state ኦቹ ካልቻሉ ላይከፍሉ ይችላሉ እያለ ነው። ስለዚህ Stimulus package ኣችን 300 ይሆናል ማለት ነው። ትልቅ ችግር ነው ያለው እና የተሳካለት አይመስለኝም። ለዚህ ነው ብዙ ንግግር አይናገርም ያለ። አሁን ምንድን ነው የሚለው ያለ? ኮንግረስ ከተስማማ እኔ እስማማለሁ፣ እነሱ እኮ አንስማማም ብሎ ነው የወጡት ነው ያለው። አንስማማም ያለበት ምክንያት ግን specifically ገልጸዋል። አሁንም እንደገና ስብሰባ ተመልሰውም ስብሰባ በሚያደርጉበት ጊዜ እነዚያ ነገሮች bargain ማድረግ አለባቸው። አየህ፣ ለብዙ ሰው አልተነገረውም እንጂ House ኡ 3 ትሪሊየን ነበር የፈቀደው፣ የጠየቀው፣ እና ፕሬዚደንት House ሴኔቱ ደግሞ 1 ትሪሊየን ነበረ። በዚህ በውይይቱ ምክንያት between White House እና ኮንግረሱ ወደ ሁለት ዝቅ ብሏል። ኮንግረሱ ሶስት የነበረው May ን ያሳለፉት፣ okay እኛ we will go halfway፣ ሴኔት 1 ትሪሊየን ብሏል፣ እኛ 3 ትሪሊየን ብለናል፣ 2 ትሪሊየን እንገባለን እኮ ብሏል። ይሄ ሁሉ እሺ ማለታቸው አልተነገረም በ White House። ዝም ብለው እንደቀሩና ዝም ብለው እንዳልተስማሙ ነው። ግን ነገሩ ግን ተስማምቷል። ሊያስማማቸው ያልቻለ ግን stimulus package ኡ ብቻ ሳይሆን እነዚህ አራት ነጥቦች የነገርኳቸውም important መሆናቸው ነው። Because የተያያዙ ናቸው፣ የተያያዙ ናቸው። ሌላው ግን ትንሽ ቀልድ ያደረጋት ነገር በ tax ሲናገር ስቃለሁ ብያቸው ነበር last time። አዎ፣ ያቺ income tax ቀንሳት ያለው የ Social Security part ናት። Social Security አልቀነሰውም። እስከ December ድረስ እንዳንከፍል ነው ያደረገው። Next year ልንከፍለው ነው። Let me give you an example፣ በቁጥር ልንገራችሁ። አንድ ሰው በአመት 20 ሺህ የሚያደርግ ከሆነ ከኪሱ የሚወጣው ከደሞዙ የሚቀነሰው 6.2% ነው። በአመት ስንት ይቀንስለታል? 620 ነው የሚቀንስለት። Already ግማሽ አመት ስላለፈ 320 አሁን ጨምሮ ደመወዙ ላይ ይሰጠውና next year 320ው፣ 620ው፣ I mean 300 ግማሹን እንዲከፍል ያደርጋል ማለት ነው። ለምሳሌ ታክሲ ነጂዎች ወይም ደግሞ limo ነጂዎች እንበል 30 ሺህ ያርጉ እንበል፣ net ነው ይሄ የምለው ያለው። 30 ሺህ ሲያደርጉ እነሱ የሚከፍሉት 15.3% ነው የሚከፍሉት። 15.3 ነው። So basically 30 ሺህ የሚያገኝ ግማሽ ዓመቱ ስላለፈ 15 ሺህ ያደርጋል እንበለው ለሚቀጥለው 6 ወር ማለት ነው። Times 15.3 ብናረጋት አዎ ወደ 2000 ገደማ ትቀንስ ትሆናለች። ግን የትኛው limo ነጂ፣ shuttle ነጂ ወይ store ነጂ ነው አስቀድሞ Social Security የሚከፍለው? Social Security የሚከፍለው next year ነው። ለእነዚህ ሰዎች postpone ያደረገው ነገርም የለም፣ ጭራሹም የለም እያልኳችሁ።
እንግዲህ እሺ፣ ከልብ አመሰግናለሁ። ምናልባት አሁን ሁለቱም ምክር ቤቶች ካልተስማሙ ፕሬዚዳንቱ ቀደም ሲል የሰጡት ውሳኔ አለ። እንግዲህ ብዙዎቹ state ኦች እየተቃወሙ ነው። ደረጃ በደረጃ የ state በኩል የሚከፈለውን ተጨማሪ ክፍያ በተመለከተ ገንዘብ የለንም እያሉ ነው። 300 ዶላሩም ምናልባት ስምምነት እንግዲህ ከረፍት ሊመለሱ ነው ሁለቱም ምክር ቤቶች፣ ጥያቄ እየቀረበ ነው። በአፈ ጉባኤ ናንሲ ፔሎሲም የኮንግረስ አባላቱ ከረፍት እንዲመለሱና ቶሎ ተወያይተው ውሳኔ ላይ እንዲደርሱ አድርገዋል። አሁን በየበኩላቸው እንግዲህ ከዚህ ቀደም የየራሳቸውን ውሳኔ ወስነዋልና አሁን የሁለቱም ምክር ቤት ውሳኔ የግድ መጠበቅ አለበት ማለት ነው።
እንግዲህ ምንድን ነው፣ በስርዓቱ መሰረት፣ በአሰራሩ መሰረት ኮንግረስ ያሳለፈውን ወደ ሴኔት ይቀርባል። ሴኔት ያቀረበው የተስማማው ደግሞ ወደ ፕሬዚደንቱ ነው የሚሄደው። ስለዚህ መጀመሪያ ኮንግረስ ይስማማል፣ ከዚያ በኋላ ሴኔት ይስማማል፣ ከዚያ በኋላ ወደ እንትን ነው የሚሄደው። አሁን ለዚህ ነው ኮንግረስ this week እንዲመጡና ውሳኔያቸውም discussion ኣቸውም እንዲያደርጉ ነው። እንዲሁም ደግሞ ሴኔቱ ደግሞ ወደ next week ነው expect የምናደርገው። ለምንድን ነው expect የምናደርገው next week? Within this week particularly የ post office ኡ ጉዳይ ከመረጣ ጋራም የተያያዘ ስለሆነ solution ለመፍጠር በጣም እየጣሩ ናቸው። In fact መጥሪያም ደርሶታል። የ post office master ኡ ምንም experience የሌለው businessman የነበረ ነው። ለፕሬዚደንቱ ብዙ ሚሊዮን contribute ያደረገ ነው። ብዙ ገንዘብ contribute ያደረገ ነው። Experience ም አልነበረውም። ዝም ብሎ ቁጭ ያለ ነው። መጥቶ ግን አሁን ምንድን ነው የሚያደርገው ያለ ትራምፕ ያለውን ነገር ነው የሚያደርግ ያለ። ለእሱ አሁን subpoena ተደርጓል። Actually ወደ 10 page የሚሆን ነው የደረሰው። ይምጣ ይምጣ እንግዲህ አይታወቅም፣ ግን ክርክር አለ ማለት ነው። ስለ post office ኡም ክርክር አለ፣ ያኛውም ደግሞ ይቀጥላል ማለት ነው። So maybe እንግዲህ ሁለቱ ከተስማሙ ፕሬዚደንቱም በዚያ በተስማሙበት መሰረት ሊሄድ ይችላል። ያ ከ FEMA አመጣዋለሁ ያለውን 300 ያለውን drop ለማድረግ የሚችል ነው። Because ይሄ ሰውዬ consistency የለውም። As long as power የሚያቆይበት መንገድ ከሆነ እንዲያውም እሷንም ትቶ ሌላ ሊስማማ ይችላል። So መተማመኛ የለውም ሰውየው። የት እንደሚደርስ ግን አናውቅም። ለጊዜው ግን ክፍያው እንደማይከፈል almost sure እንኳን ባልሆን በጣም እተማመንበታለሁ። ስለዚህ ክፍያው ሊጀምር የሚችለው እንግዲህ እስከ September 7 ድረስ vacation አላቸው። September 8 ገደማ እንግዲህ next month expect እናደርጋለን ማለት ነው። በመሀሉ ግን አንድ ነገር ከተፈጠረ ደግሞ እንደገና update እናደርጋቸዋለን። Anything is possible because ብዙ ሰዎች ተጨንቀዋል። እንዲያውም አንዳንዱ ምን እያሉ ነው? እኛ እንዲያውም መረጣው አይደለም important፣ important ኡ የምናገኘው ገንዘብ ነው። Because ልጆቻችን እና ቤተሰባችን የምንመግብበት ገንዘብ የለንም እያለ ነው። እንዲያውም ምርጫው ከ election ኑ ይሄ stimulus package ነው የሚጠቅመን እያለ ነው ህዝቡ። እንግዲህ average ሰው ደግሞ እንደሱ ነው። Because የሚመገበው ከሌለው ለምንድን ነው ምርጫው ሰው የሚስገበገበው? 4 ዓመት ከ4 ወር ወይም እንትን በኋላ የሚመጣው ማለት ነው። አልተወሰነም። ይሰጣል ነው but ፕሬዚደንቱ አፉ ዘግቷል እያልኳቸው።
እሺ፣ እንግዲህ አቶ ተካ አሁን በዛ ያሉ ጥያቄዎች ነው ከአድማጮቻችን የመጡት። አንዳንዶቹን እንግዲህ መለስ ያለውን ቀደም ሲል ያለውን ውይይቶች መስማት ያስፈልጋቸዋል። ምሳሌ tax አሰርቼ አልመጣልኝ የሚለውን ከዚህ ቀደም መልሰነዋል። የስራ አጥ ኢንሹራንስ unemployment አመልክቼ እኔ አግኝቻለሁ ግን ባለቤቴ አላገኘችም እና ከአንድ ቤት አንድ ሰው ነው ወይ የሚል ነገር ነው። ይሄ አንድ ነው። ሌላው ከኢትዮጵያ መጥተን green card እና social security ያለን ስራ ባለማግኘቴ ማመልከት ይቻላል ወይ የሚል ነው። ይህንም አንድ ላይ ሁለቱን አያይዘው ይመልሱልን።
Okay፣ እንግዲህ ምንድን ነው unemployment የምናመለከተው በ individual ደረጃ ነው። ባልና ሚስትም ብንሆን በ individual ደረጃ ነው። በ individual ደረጃ ስለሆነ ለአንደኛው ሊደርሰው ይችላል፣ ለአንደኛው ላይደርሳት ይችላል ማለት ነው። Normally እንደምንለው ካልደረሳችሁ አመልክታችሁ ከሆነ በኢሜይል አድርጋችሁ ለ Department of Labor ማስታወቅ ነው ብያችኋለሁ። ኢሜይል በምታደርጉበት ጊዜ ደግሞ ስልካችሁን ራሱ ይጠይቃችኋል። ስልካችሁን መስጠት ይኖርባችኋል። ስልካችሁ ደግሞ የምትመልሱት አይነት ስልክ መሆን አለበት። Because አንዳንዴ የሚመልሱት ሰዓት weird ነው፣ አይመቻቸውም። ስለዚህ cellular መሆን አለበት። ሌላው አንዳንዴ average አሁን እኔ ካየሁት last 5 months ማለት ነው ከ3 እስከ 5 ሳምንት ይፈጃል አንዱ ነገር ታይቶ result እንዲያገኙ ማለት ነው። በጣም ጥቂቶች ናቸው በ3 ሳምንት የመጣላቸው። አንዳንዱ 2 ሳምንት ሳይሆን የመጣላቸው አሉ፣ ግን ከ100 አንድም አይሆንም። Average ኡ ግን ከ5 ሳምንት በላይ ይፈጃል ለአንድ መልስ ማለት ነው። ይሄ ከ experience ከወሰድነው ነው እንጂ የተጻፈ ነገርም የለም። አንዳንዱም 6 ሳምንትና 7 ሳምንትም የቆየባቸው አሉ። እንግዲህ 6 ሳምንት ስንል አንድ ወር ተኩል መሆኑ ነው። 7 ሳምንት ስንል ደግሞ አንድ ወር ከ3 ሳምንት እያለ ነው። Although አንዳንድ ወሮች 5 week ነው ያላቸው። እንግዲህ አንድ እሱ ነው። ሌላው stimulus package ኡ የመጀመሪያው መጣው 1200ም ያልደረሳቸው ሰዎች አሉ። እነዚህ ብዙ ምክንያቶች ሊኖሩ ይችላሉ። አንደኛ በ2018 እና 2019 ፋይል ያደረግነው tax process ላይሆን ይችላል። አሁን አንድ ግለሰብ መቼ ነው አንድ 3 ሳምንት ይሆናል መጥቶ እኔ አላገኘሁም፣ ሁለቱንም ግን ልኬያለሁ ነው ያለው። Okay፣ መቼ ነው የላከው? ባለፈው ወር አለ። Okay, basically process አልሆነም። ሲደውልም ራሱ ስለ አንተ data የለንም ነው የሚለው። ለምንድን ነው? Because IRS ስለተዘጋ እንደ ድሮ በ6 ሳምንትና በ3 ሳምንት የሚሰጠው እድል የለም። አንዳንዱ አሁን ሶስተኛ ወራቸው ነው። ተናደውም አንዷ እንዲያውም እንዴ ይሄማ reasonable ሊሆን አይችልም፣ አይ ካኖት ቢሊቭ ኢት ብላ ተናዳ ምናምን ለምንድን ነው ያላገኘሁት ብላ ተናደደች። Well፣ መጥፎ ነገር ልንገርሽ አልኳት። ሰውየው ያ handle የሚያደርግልሽ ራሱ እኮ ሙቶ ሊሆን ይችላል ስላት፣ እንዴ እውነት እኮ ነው ያለችው። አዎ፣ of course አይሙት፣ ግን ሰራተኞች ናቸው፣ እየታመሙ ናቸው፣ ከስራ ወጥተው ቤታቸው ነው የሚውሉ። እንዴት አድርገው ነው process የሚያደርጉት? ቀንሰዋል እኮ እያልናችሁ ነው። ስለዚህ understand ማድረግ ይኖርባቸዋል። I know ገንዘብ በሚቸግርህ ጊዜ ስታገኘው ነው እንጂ ችግር ካለፈ በኋላ ስታገኝ ምንም ዋጋ የለውም። ግን እነሱም ችግር ላይ ስላሉ ነው። Okay፣ መለስኩልህ።
ተመልሷል። ይሄ እንግዲህ ሌላው ከኢትዮጵያ መጥተን green card እና social security የአንድ ሰው ጥያቄ ብቻ አይደለም እና እንዴት ማመልከት እችላለሁ ነው የሚል ነው። 4 ወር ብቻ ሰርቼስ 600 ዶላሩን ጠይቄ ተከልክያለሁና አሁን እንዴት አመለክታለሁ የሚል ነው። ስራ ያጡ ሰዎች፣ ቤት የተቀመጡም ልጆች እያሳደጉ፣ እንግዲህ የተለያዩ ጥያቄዎች ስለሆኑ በዛ ያሉ አንድ ላይ ለመመለስ እነሱስ እንዴት ማመልከት ይችላሉ? አዲስ የመጡትስ?
አዎ፣ አዲስ የመጣ ለምሳሌ አዲስ የመጣ let's say February መጥቷል እንበል this year 2020። አዎ ሊያመለክት ይችላል። ምክንያቱም ሊል የሚችል ምንድን ነው፣ በዚህ በ4 ወር፣ 5 ወር፣ 6 ወር ስራ ፈልጌ አጥቻለሁ ብሎ ሊያመለክት ይችላል። ሌሎች ግን ስራ ካልሰሩ፣ tax ከሌላቸው non filers የሚል አለ። ይሄ non filers ግን ለ2020 ለመጡ አይደለም፣ በ2019 ለመጡና ስራ ላላገኙ ናቸው። Because የ2020 tax የምናዘጋጀው በ2021 ነው፣ next year ነው። ስለዚህ አዲስ የመጣው ሊያመለክተው የሚችለው ስራ አመልክቼ አጥቻለሁ፣ ስራ አላገኘሁም ሊል ነው። Of course ኋላ የሚመጣ ጥያቄ ደግሞ አለ። የት አመልክተሃል የሚል proof ም ይጠየቃል። እሱን እነሱ ራሳቸው ይፈልጉት። Because ስራ አጥቻለሁ ለማለት ያመለከትበት ቦታ መናገር አለብህ የሚል አለው። እንግዲህ አንዳንድ ሰዎች በብዛት የሚጠይቁን ምንድን ነው፣ ስራ አሁን ቦታ የለም፣ ስራ ለማግኘትም አይቻልም፣ የተከፈተ ነገርም የለም፣ ብዙዎችም እንትን አይቀበሉንም ያለ ነው የሚሉት። At least ልታረጉት የምትችሉት ነገር ቢኖር ምንድን ነው፣ ራሱ unemployment office ኡ የ employee job እንትን አለው፣ opportunity እዚያ web page ኡ ላይ ይለጥፋል። እሱን ራሱን ማየት ይኖርባችኋል። እንግዲህ የፈለጋችሁትን field እና የምትፈልጉትን ስራ ላታገኙ ትችላላችሁ። ግን አይተናል ለማለት እንኳን ማየት የሚኖርባችኋል። For real ደግሞ እዩ your job, let's be honest። እና የሚያስፈልጋችሁ ስራ ካገኛችሁ ትቀጠራላችሁ። የማያስፈልጋችሁ ከሆነ ግን at least እዚያ ሄጄ አይቼ አላገኘሁም ለማለትም ይቻላል ለማለት ነው። መለስኩልህ?
አዎ፣ እንግዲህ ሌላው ከዚህ ቀደም ተደጋግሞ ተነስቷል። ምሳሌ አሁን ትምህርት ቤት አንዳንድ ቦታ ላይ ተዘግቷል። ትምህርት ቤትም ከተከፈተ ደግሞ ስራ ቦታ ለመሄድ የሚቸገሩ ወላጆች አሉና ከዚህ ቀደም ይሄንን ገልጸው ማመልከት ይችላሉ ተብሏል። ግን አንዳንድ ቦታ አመልክተን ምላሽ አላገኘንም፣ አልፈቀዱልንም ስለሚባል እነዚህ ወላጆች እንግዲህ ቤት ተቀምጠው ልጄን እያሳደግኩ ነውና ወደ ስራ መሄድ አልችልም ብለው ማመልከት ይችላሉ በመደበኛውም ከዚህ ቀደም በነበረውና አሁን በዚህ በአዲሱ የ stimulus package ውስጥ ቀደም ሲል በነበረው እንግዲህ CARES Act አለ። አሁን ደግሞ ባለው ይሄ እነዚህ ነገሮች የሚበረታቱ የሚፈቀዱ ነው ወይ? State ኦቹ በቀላሉ ይፈቅዳሉ ወይ?
Okay፣ ሁለት ነገር ነው። እኔ by the way ታመለክታላችሁም አላልኩም፣ ግን ሁለት ነገር ነው የምናመለክተው። አንደኛ በልጃችን ምክንያት ከስራ ብንቀር stimulus package ሲወጣ ይሄ mention ይሆናል፣ ትችላላችሁ ብሏል። ግን የ state ኡ አይሰጣቸው። የሚሰጣቸው አሁን ለምሳሌ ተወስኖ ያለው 300 ብር ይሰጣቸዋል፣ 400 ብር ይሰጣቸዋል። 400 ከተስማማ state ኦቹ የሚከፍል ከሆነ ማለት ነው። የ state ኡ የሚመጣው unemployment ግን አይፈቅድላቸውም። Because በራሳቸው የወጡ ስለሆነ ነው። በራሳቸው የወጡ ሰዎች በ80ዎችም፣ እኔ አሁን ወደ 36 37ኛ ዓመቴ ነው tax ሳዘጋጅ፣ በ82፣ 83፣ 84 ይህ ህግ ነበር። በራሱ የወጣ unemployment አያገኝም። Unemployment የሚያገኘው ኩባንያው ስራ አጥቶ discharge ካደረገን ነው። ለቤተሰቤ ፈርቻለሁ። እኔ እንድታመም አልፈልግም። ባሌ ደግሞ እንድበክለው አልፈልግም።
ልጄም ደግሞ እንድበክላት አልፈልግም ብሎ ከወጣ unemployment ያገኛል። Unemployment የሚያገኛት ግን የ state ቷ ሳትሆን ፌዴራሉ የሚፈቅደውን ነው የሚያገኘው። ተግባባን? Clear እንድትሆን ናት የምናገራት ያለው።
አዎ፣ እንግዲህ ሌላው ቀደም ሲልም ስራ አልነበረኝም እና አሁን ደግሞ ስራ መፈለግ አልችልም፣ ግን ከባለቤቴ ጋር tax ውስጥ አንድ ላይ በጋራ ነው ፋይል ያደረግነው። አሁን ስራ ስለሌለኝ ማመልከት እችላለሁ ወይ የሚል ነው። በየትኛውስ አግባብ ነው ማመለክተው ነው?
ልታመለክት የምትችለው stimulus package ኡ 1200 ይመጣልሃል። የመጀመሪያውም የመጨረሻው ማለት ነው። ክፍያ አልተጀመረም እንጂ። ሌላ በባለቤትህ ምክንያት unemployment አታመለክትም። Unemployment ሁልጊዜ ብያቸዋለሁ፣ personal ናት። ሚስት የራሷን ነው የምታደርገው፣ ባል የራሱን ነው የሚያደርገው። አሁን አንተ last year ስራ ካልነበረህ ምንም የምታመለክተውና ከ state ኡ የምታገኘው ክፍያ የለም። አንተ ልታረገው የምትችለው ስራ ፈልጌ አጣው፣ ዘንድሮ ስራ ፈልጌ የ last year ኡን ተው፣ because የ last year ኡ ፈለግ ካልፈለግ matter አያደርግም። የአሁኑ ነው matter የሚያደርገው። እና ስራ ፈልጌ አጣሁ ብለህ unemployment ልታመለክት ትችላለህ። ስለዚህ ምናልባት ቢፈቀድልህ የ state ኡ የ self employed የሆነ amount ይሰጥሃል። የፌዴራሉ ደግሞ አሁን እንዳለው 300 ወይም 400 ታገኛለህ ማለት ነው። ግን unemployment የምትመላው ግን አሁን ስራ ፈልጌ አጣሁ በሚል ነው። ማስረጃው አለች። ከተጠየቅ ግን ማስረጃ የለህም። ማስረጃው ምክንያቱም ምንድን ነው? የፈለክበት ነገር ይፈልጋሉ። አንዳንዴ አይፈልጉም፣ አንዳንዴ አይፈልጉም፣ ላይጠይቁ ይችላሉ። ግን sometimes they do ask. Basically እድልህ እንግዲህ እንደ unemployment ነው እንጂ፣ I mean እንደ self employed ነው የምታመለክተው ነው እንጂ እንደ employee የምታገኘው social እንትን unemployment አይኖርህም። የ state ኡ ራሱ የለህም። የሚሰጥህ እንግዲህ ከተቀበሉ በ self employment ነው ማለት ነው።
ሌላው እንግዲህ የተለያዩ ጥያቄዎች ናቸው ያሉት። ኤልሳቤጥ በላይነህ ከሜሪላንድ ነው የምኖረው። እናቴ ከመጣች 7 ዓመቷ ነው። Green card ም አላትና የ1200 stimulus ኡ አላገኘችም እና ምን ማድረግ አለብኝ የሚል ነው። ቀደም ሲል በነበረው እንግዲህ ከዚህ ቀደም ጠቅሰውታልና ምናልባት በአዲሱ ሊካተት ይችላል ስላሉ እሱም ቢያብራሩልኝ።
በአዲሱም 1200 አታገኝም። ግን እንደ dependent ካረጋችኋት፣ እንደ እናታችሁ ካረጋችኋት የአሁኑ stimulus፣ የአሁኑ እንትን stimulus ይፈቅድላታል። 500 ልታገኝ ትችላለች፣ እንደ ልጅ ማለት ነው። በመጀመሪያው stimulus package only ወላጆችና ከ17 በታች ያላቸው እድሜ ነበሩ የሚያገኙት 500 ማለት ነው። አሁን ግን እሱን ሽረውት maximum ኡን I think ወደ ሶስት ነው ያደረጉት። ሶስት ልጆች ወይም ደግሞ ሶስት adult፣ አባትና እናት አክስትም ጨምሮ ሊሆን ይችላል፣ ሊፈቀድላቸው ይችላሉ። 500 ብር ያገኛሉ ማለት ነው ከ stimulus package ኡ። ያ unemployment ግን ጭራሽ የላቸውም፣ because social security የላቸውም። Minimum 10 ዓመት መስራት ነበራቸው። Disability አያገኙም። Minimum 5 ዓመት መስራት ነበረባቸው። ይሄ evidence የላቸውም። ስለዚህ they're not covered under the stimulus package concerning unemployment ኡ ሊፈቅድላቸው አይችልም ማለት ነው። የመለስኩልህ መሰለኝ።
ተመልሷል። እንግዲህ ብዙዎቹን የወይንሸት በልሁ እንግዲህ ቀደም ሲል ስማቸውን አልጠቀስኩም እና ሌላው ከ March እስከ July እንዳልካቸው ታሹ ከ March እስከ July ያለውን ሞልቼ ያለው የራሴን ስራ ነው የምሰራው። አሁንም አላገኘሁም፣ እየሞላሁ ነው እና ይሄን ምን ማድረግ አለብኝ ነው። ሌላው part time ነው የምሰራው። አቶ ዳንኤል ወልደ ሚካኤል part time ነው የምሰራው፣ unemployment አገኛለሁ፣ ግን Uber Eat ብሰራስ የተወሰነ ሰዓት የሚል ነው። አላገኘሁም እና ብሰራስ የሚል የሁለቱን አንድ ላይ ቢመልሱት።
እሺ፣ ሁለቱም እንግዲህ የተለያየ መልስ ነው ያለው። ያ ሞልቶ unemployment ሞልቶ አሁን የማያገኘው ያለ መልሷ እቺ መጀመሪያ የተናገርኳት ናት። በስልክ ልታገኛቸው አትችልም። Physically ሂደህም ልታነጋግራቸው አትችልም። Because ውጭ ነው ያሉት። ኢሜይል ታደርግና ቁጥርህ ስጣቸው። የት በኩል ነው የሚኖረው?
የሚኖርበትን state አልነገረኝም። የመጀመሪያ ኤልሳቤጥ በላይነህ እሷን ሜሪላንድ ነው።
ሜሪላንድ እየደወሉ ናቸው። እዚህም አትላንታ ለአንድ ጥቂት ሰዎችም ስልክ ተደውሎላቸዋል። ከ unemployment office ነው የምላቸው ያለው። ስለዚህ ኢሜይል በምታደርግበት ጊዜ ኢሜይሉ አጠር ማለት አለበት። ብዙ ሀተታ አያስፈልገውም። እና እዚያ ላይ ደግሞ ስልክ ቁጥር አስገባ ይላል። ስልክ ቁጥሩ ካስገባ ከተመቻቸው ይደውልልሃል። ካልሆነ ደግሞ በኢሜይል መልስ ለማግኘት ትችላለህ ማለት ነው። ሌላ ሁለተኛዋ ግን ስቻታለሁ ጥያቄዋ እንደገና መድገም አለብህ።
እሺ።
ጠየቀኝ።
ምንድነው ዳንኤል ወልደ ሚካኤል የጠየቀው? Unemployment አገኛለሁ።
እንደገና over ብጀምር ነው የሚለው። ይሄ ምንም ችግር የለውም። Unemployment ኡን ውሰድ። ከዚያ በየሳምንቱ ጥያቄ የምትጠየቀው አለ። ስራ አግኝተሃል ወይ የሚል አለ። አዎ ትለዋለህ። ከዚያ ምን ይልሃል? ምን ያህል ነው ያገኘኸው ይልሃል። የ Uber የምታገኘውን ታስገባለህ። እዚህ ጋር ሊያስጠነቅቅህ የምፈልገው ለምሳሌ በሳምንት 400 ብር Uber Eats ሰርተህ ካገኘ 400 በሙሉ ኪስህ ስላልገባ 400 income አድርጌ አትበላቸው። 400 የነዳጁን ቀንስ፣ በሳምንት ያጠፋኸው ማለት ነው። ለአንድ ሳምንት ያወጣኸው የስልክ አለ፣ ለ repairs and maintenance የምታወጣው፣ ለአንዳንድ ነገር የምታወጣው ቀንሰህ ነው የምታገኘው። ስለዚህ 400 አግኝቻለሁ አትበላቸው። It could be ለአንዱ እዚህ ሰርተንለት in fact ወደ 250 ገደማ ነው ያገኘው። ምክንያቱም ወጪዎቹ እንደየቦታውና እኛ እንዳጋጠመን ነው። Because መኪና ላይሰበር ይችላል አንድ ሳምንት፣ ለአንዳንድ ሰዎች ግን ይሰበርባቸዋል። ጎማ ላያስፈልግ ይችላል። ጎማ ልትቀይር ትችላለህ። እነዚህ ወጪዎችን ቀንሰህ net ኡን ሪፖርት ካደረግ ወይም adjust አድርገው ይሰጡሃል ወይም ደግሞ እንድትቀጥል ያደርጉሃል ማለት ነው። I think መልሻታለሁ መሰለኝ።
ተመልሷል። እንግዲህ የሺ ገሰም የቀደም ሲል ስለ መዘግየት ነው። የ state ኡ መጥቶ የፌዴራሉ tax return ኡ አልመጣም ነው። ቀደም ሲል በተመለሰው እንግዲህ ማዳመጥ ነው።
I think
ሌላው እንግዲህ ለየት ያለው ራኬብ የሚባሉ አድማጫችን የጠየቁት ከኢትዮጵያ አፕሪል መጥቼ green card social security ም አለኝ። ባለቤቴ አብራ tax እኔን ጨምራ ነው የተሰራሁት። ከ stimulus ኡ ግን ከ1200 700 ነው ከነ ደብዳቤው ደርሶኛል። ፌዴራል የፈቀደውን 600 ማግኘት እችላለሁ ወይ? ለምንስ 700 ሆነ ነው 1200?
Well, መቼም እንደገና የሚሰማን ከሆነ ቁጥር ልስጠው፣ ካልሆነ አንተ ጻፈውና ትሰጠዋለህ። እስክሪፕቶ ይዘሃል ሀብታሙ?
ቀጥሉ።
1-800-829-1040፣ 1040 ይደውል። የሚደውልበት ሰዓት ጥሩ ሰዓት ሰኞ አይደለም፣ ማክሰኞ አይደለም፣ ሮቡም በጣም ጥሩ አይደለችም። ሐሙስ is the best time ነው። Because IRS ስራቸው ጋብ ይላል። አርብም በጣም ጥሩ ናት፣ ስራቸው በጣም የቀነሰ ነው። ስለዚህ 9 to 5 ነው የሚከፍቱት ባላችሁበት area ማለት ነው። ትደውላላችሁ። Minimum አሁን waiting time ከ2 ሰዓት በላይ። ስለዚህ የምትጣደፉ ከሆነ ስራ ካላችሁና የምትሄዱበት ካለ አትጀምሩት። Not gonna get it because average እኔ እንኳን አሁን ስደውል በየቀኑ ነው የምደውለው፣ ብዙ ችግሮች ስላሉ፣ በተለይ አንዳንድ ህዝባችን እየተቸገረ ስለሆነ የእንግሊዝኛ መናገር ችግር ስላላቸው communicate ለማድረግ ስለማይችሉ እኔ office ይመጡና እኔ እደውልላቸዋለሁ። 2 ሰዓት ተኩል minimum ነው። ደውለህ case ኡ ሊነግሩ ይችላሉ። ለምን 1200 የነበረችው 700 ለምን እንደገባች ልገምት እችላለሁ፣ ግን ግምቱ እኔ ከምነግርህ ሀቀኛውን እንትን አድርግ። So ያለ አግባብ ተቀንሶብህ ከሆነ ይመልሱልሃል። በአግባብ ደግሞ ቀንሰውብህ ከሆነ ደግሞ ያው ይነግሩሃል ማለት ነው። So አይቀርልህም ማለት ነው ፋይል አድርገህ እስከሆነ ድረስ። እንግዲህ አንዳንድ ሰዎች ችግር ሊኖር ይችላል። ለምሳሌ we had an issue, I think በአንተ ይሁን በእኔ ሬዲዮ ጣቢያ የተናገርኩት ነው። የ2018 ቤተሰቡ ፋይል አድርጓል። የ2019 ፋይል አድርጓል። የ2019 ቅድም እንደነገርኳችሁ process አልሆነም። ስለዚህ ገና ነው ማለት። የ2018 እኮ አርገናል። የ2018 አርገን እንዴት ነው የማይመጣው የሚል ነው ጥያቄ ነበር። እና ስጠይቅ ግን ችግር ነበረባቸው ወይ ምናምን ስላት ለግለሰቧ፣ አዎ ይሄን document አቅርቡ ብለው ጠይቀውን ነበር እና እኛ አቅርበናል። ስለዚህ የእኛ ስህተት አይደለም ያለችው። እንግዲያውስ ምንድን ነው ያልኳት፣ ምን ታደርጊያለሽ? ይህን ቁጥር ደውይና ጠይቂያቸው። እና ልክ እንትን እንዳልኩትም የ2018 የተጠየቃችሁት አቅርባችሁታል፣ ቀርበዋል እኛ ጋር። ግን እኛ ጋር ያለው process አልሆነም። Document ኡ ግን ገብቷል። ስለዚህ process ስላልሆነ ነው እንጂ የ2018ም ፋይል አድርጋችኋል። የ2019 of course እንደነገርኳችሁ ገና process አልሆነም፣ ታገኛላችሁ ነው ያለችው። ስለዚህ አንዳንድ ጥያቄዎች የማናውቃቸው ሊኖሩ ስለሚችሉ IRS ይገኛል። ትንሽ ጊዜ ነው የሚፈጀው እንጂ መቀነስ ቀንሰዋል። ሰራተኛቸው በጣም ዝቅተኛ ነው ያለው። ደውሎ ለማወቅ ይቻላል። ስለዚህ ሀብታሙ ቁጥሩ ትሰጣታለህ ወይም ትሰጠዋለህ።
እሺ፣ እንግዲህ screen ኡ ላይ እንጽፈዋለን። 1-800-829-1040 ነው።
1040።
አዎ፣ screen ኡ ላይ እንጽፈዋለን። ይሄን ቁጥር ይዛችሁ ይቻላል። ሌላው እንግዲህ ሀና ተፈራ ከዛው ከአትላንታ የጠየቀችው ነው። የእሷም ተመልሷል። የመዘግየት ጉዳይ ነው። በረከት ከዋሽንግተን ዲሲም ልጅን ማሳደግን በተመለከተ ነው። አዲሱ አለሙ እና ሰላም የጠየቋቸው ሁለት ጥያቄዎች፣ አንዱ የስራ አጥ የሚሞላው በአዲሱ ነው ወይስ በፊት በነበረው? አሁን እንደ አዲስ ማመልከት የምችለው ነው። በፊትና በአዲስ የሚባል ነገር የለም። ዞሮ ዞሮ የክፍያው መለያየት ካልሆነ። ሰላም 38 ሰዓት ሰርቼ ማመልከት እችላለሁ ወይ ብላለች። ሁለቱን አያይዘው አንድ ላይ መልሱልኝ።
እንግዲህ ምንድን ነው፣ የቅድም የድሮና የአዲሱ የሚባል ነገር የለም። Already አመልክታችሁ ከሆነ አመልክታችኋል። ሁለተኛ ማመልከት አያስፈልጋችሁም። ለሁለተኛው stimulus package ማለት ነው። ለሁለተኛው unemployment ማለት ነው። So technically already list ኣችሁ አለ፣ account ኣችሁ አለ። Deposit አድርጋችሁት ከሆነ በዚያው ነው የሚላክላችሁ። በ debit card አድርጋችሁም ከሆነ በዚያው ነው የሚላክላችሁ። የአድራሻ መቀየር ካለ፣ ሌላ ነገርም ካለ "Where is my payment" በሚል irs.gov ገብታችሁ irs.gov "Where is my payment" የሚል፣ እንዲያውም irs.gov ስትገቡ ራሱ እዚያ ላይ ያሳያል። Menu click ስታደርጉት የነበራችሁ routing number እና account number ለመቀየር ትችላላችሁ። Debit card ኡም ጠፍቶባችሁ ከሆነ ጠፍቶብናል ብላችሁ ለማመልከት ትችላላችሁ። ብዙውን ጊዜ ግን እኔ የምመክረው በ debit card ከምታደርጉት account ብታደርጉት ነው ጥሩ። Because track down ልታደርጉት ትችላላችሁ። አሁን አንዳንድ ሰዎች rare ናቸው። 20 ቢደወል አምስቱ ወይም ሶስቱ ካርዱ ላይ ያሳያል። Okay፣ ካርዱ ላይ check ሲያደርጉት ATM ላይ ሄደው ያሳያል እየገባ ነው። But ገንዘቡ ግን አልገባም። Some problem አለ እዚህ ጋር። እንዴት ነው problem የሚሆነው? ስንሞላ የተሳሳትነው ነገር አለ፣ ወይም ደግሞ አንድ ነገር የተቀየረ አለ። ይሄ በሚያጋጥምበት ጊዜ unemployment office አይደለም የምትደውሉ። Debit card ኡ የራሱ የሆነ 800 number አለ በስተጀርባ፣ usually በስተጀርባ አለው። እሱን ደውላችሁ ለምን እንደሆነ clarification ገለጻ ልታገኙ ትችላላችሁ። እና ያለውን difference ምን እንደሆነ፣ ለምን እንደዚያ እንደሆነም ይነግሯችኋል ማለት ነው። Because already credit debit card ኣችሁ ላይ ገንዘቡ ከገባ Department of Labor ኡ ስራው ሰርቷል፣ ልኳል ገንዘብ። ስለዚህ የምታስጨንቁት ምክንያት የለም። In fact አንዳንዱ ደውለው፣ እንዲያውም አንዳንዱ ራሳቸውም ደውለው ጠይቋቸው የእኛ ችግር አይደለም፣ የ credit card ኡ የ debit card ኡ ችግር ነው። Debit card ኡን ነው ደውለህ approach የምታደርጊው ወይም ደውለሽ approach የምታደርጊው ተብለዋል። So ይሄን ነገር ማድረግ ይኖርብናል ማለት ነው።
ሌላው እንግዲህ ትዕግስት ወዳጆም የመዘግየት ጉዳይ ነው። አመልክቼ አፓርትመንት ቁጥር ስለተሳሳትኩኝ 5 ሳምንት ያህል አላገኘውም የሚል ነው። ያው በትዕግስት መጠበቅ ነው። ሌላው አጸደ ከዴንቨር የምሰራው part time ነው፣ አመልክቼ ግን እስካሁን አልደረሰኝም የሚል ነው። ሌላ እንግዲህ ዘውድነሽ ተስፋዬ ለየት ያለ ነው። አቶ ተካ
አቶ የምታመለክተው እንደ self employment ነው እንደ ተቀጥራ ነው?
እሱ እንግዲህ በግልጽ አልተነገረም፣ ግን part time ነው የምሰራው ከተባለ እንግዲህ ተቀጥሮ መሰለኝ።
ልንመልሰው አንችልም። Because we don't know, because ተቀጥራ የምትሰራ ከሆነ ከመስሪያ ቤቷ የሚላከው ለ Department of Labor የተያያዘ ነገር ነው። ደብዳቤ መላክ አለበት። Human public relations ወይም ደግሞ human resources ደውላ መጠየቅ ትችላለች። Self employed ከሆነች ግን ማንም የምትጠይቀው ነገር
Part time ነው የምሰራው ስላለች እንግዲህ self employed አልመሰለኝም።
Part time እሰራለሁ ካለች ተቀጥራ ነው የምትሰራው እና public relations ደውላ ከእነሱ ጋር የተያያዘ መሆኑን ለማረጋገጥ ትችላለች።
ከልብ አመሰግናለሁ። እንግዲህ አንዳንዶቹ ጥያቄዎች በስምም እዚህ ያልጠቀስኳችሁ አድማጮቻችን ቀደም ሲል ባለው ውይይትም ዛሬም ባሉት ስለተመለሰ ነው። በተለይ የመዘግየት የ stimulus ጉዳይ በተመለከተ። ሌላው ዘውድነሽ ተስፋዬ ለየት ያለ ጥያቄ፣ አቶ ተካ ቤት ልገዛ ነበር፣ ምን ይመክሩኛል?
ወደፊት የመቀነስ እድል አለው ወይ የሚል ነው። ከዚህ ቀደም አንስተውት ነበር። እስቲ እሱን የሚመልሱና።
አዎ፣ እንግዲህ የሚወስነው ኪስሽ ነው እህቴ። ኪስሽ ላይ ገንዘብ ካለ ግዢው። ግን በገንዘብ ትንሽ የሚያሳስብ ሁኔታ ካለሽ ግን መቆየትም ጥሩ ነው። ሁልጊዜ ቤት የምንገዛው ሲረክስ ብቻ አይደለም፣ ገንዘቡም ሲኖር ነው። አንዳንዴ ገንዘብ ከሌለ ርካሽ መሆኑም ራሱ መግዛታችን ትንሽ ወጥመድ ላይ ገብተናል። እኔ በህይወቴ ብዙ ሰው አይቻለሁ። ከኛ ልትማሩ ይገባል። እኛ ቤት ስንገዛ ድሮ emotionally ሆነን ነበር የገዛነው። ማንም ሰው አናማክርም ነበር። 1200፣ 1400 በወር እናደርግ ነበር። እንግዲህ word of wisdom የምመክርሽ የምትከፊው mortgage እንዲሁም property tax እና ኢንሹራንስ ተደምረው በወር ከምታገኚው ደሞዝ ከ30% ያነሰ መሆን አለበት። ይህችን በደንብ እንደገና ደግማታለሁ። ስታንዳርድ ናት፣ የ US standard ናት። በ80ዎቹም ነበረች፣ በ90ዎቹም ነበረች። ግን በ80ዎቹና በ90ዎቹ ይሄን issue ስላልተቀበልነው ብዙዎቻችን ገደል ገብተናል። ቤታችንን ወጥተናል። Mortgage ኣችን የከፈልነው 20 ዓመት የከፈልነው አንድ ግለሰብ አውቃለሁ 25 ዓመት የከፈለችውን 5 ዓመት ሲቀራት because መክፈል ስላቃታት lose ያደረገች ሴት አውቃለሁ። እዚህ አትላንታ ሀበሻ አይደለችም፣ I mean ኢትዮጵያዊ አይደለችም፣ አሜሪካዊት ናት። Because ይሄ ምንድን ነው? እርግጥ ፕላን አድርገን ለረጅም ጊዜ perfect ልንሆን አንችልም። ግን አንደኛ የመከርኩሽ ምክር ኪስሽን መርምሪ ነው ያልኩት። ጥሩ ገንዘብ ካለሽና የሚመችሽ ከሆነ መግዛቱ ጥሩ ነው። ሌላው ደግሞ ከ income ሽ ሲሶ መሆን እንዳለበት ነው ሞርጌጁ። ሌላው አንድ ግለሰብም እንደዚህ ተጠይቄያለሁ። ይሄ በ TK Show ነው። ምንድን ነው ያለው? ቤት ልገዛ እየፈለግኩኝ ነኝ፣ ምን ትመክረኛለህ ሲል ኪስህ ነው የሚወስነው። ገንዘብ አለህ ወይ? Enough አለህ ወይ? 3 ወር 6 ወር ስራ ብታጣ ያዋጣሃል ወይ የሚል ጥያቄ ነው የጠየቅኩት። እኔ አፓርትመንት ነው የምኖረው። እንትን apartment rent የምከፍለው ሁልጊዜ on time ነው፣ ችግር የለኝም። አሁን የሚገዛው ቤት ግን ከ100 ከ200 ገደማ ያንሳል ነው ያለው። ይሄ በቀጥታ የመከርኩት ነው። Go ahead and buy because ለ apartment መክፈሉ አይቀረውም። ስለዚህ የሚቀንስለት ከሆነ፣ 100 ብር የሚቀንስለት ከሆነ፣ 200 ብር የሚቀንስለት ከሆነ ማግኘት አለበት። እንዲያውም የገዛው ይመስለኛል። Hopefully የምትሰማ ካለ ደግሞ ደውለህ ለቲኬ ትንሽ ንገረው።
እሺ፣ ሌላው እንግዲህ የተበደርነው ነብዩ የጠየቀው ጥያቄ ነው። ነብዩ ወርቄ የተበደርነው ለመኪና ክፍያ ብንከፍለው ምን ችግር አለው? ለምንድን ነው ብሩን የምንጠቀመው የሚል ነው። መጀመሪያ ብሩን ለምን እንደሚገኝ ተገልጾ ነው የመጣው። ዞሮ ዞሮ ግን ለመኪና እዳችን ብንከፍለው ምን ችግር አለ የሚል ነው ብድሩን።
መኪና ዕዳ ግን ለስራ ነው ወይስ ለቤት መኪና ነው? That's an issue። ብድሩ የተበደርከው ስራ ነክ ነው። ለስራው ነክ አንተ የምትመላለስባት መኪና ከሆነች ወይም ደግሞ ሾፌር ከሆንክ ደግሞ በመኪናው የምትመላለስበት ከሆነ ለጥቅሙ አውለሃል ማለት ነው። ግን ሬስቶራንት እያለህ ለሚስትህ መኪና ብትገዛ ግን of course የ loan ኑን principle ስተኸዋል። ደግሞ loan ኑ ላይ ያለው ጽሁፍ በጣም clear ነው። ለስራ ለሚያገለግልህ ነገር ለምታውለው ነው። አንዳንዴ ዕቃ የምትገዛበት ይሆናል፣ አንዳንዴ ደሞዝ ይሆናል፣ አንዳንዴም utility እንኳን የምትከፍልበት ለድርጅቱ ልታውለው ትችላለህ ነው የሚለው። So ይሄ personal ጉዳይ ነው፣ ለማወቅ አይቻልም። ካበደሩህ ምናልባት ልትጠየቅ ትችላለህ። ብዙዎቹ ግን አልተጠየቁም። ነገሩ ግን ለስራ እንድታውለው ነው። አሁን አንተ እዚያው ሰራተኛ ከሆንክ መኪና በጣም መጥፎ መኪና ከሆነች እና መኪና ከገዛ አዎ reasonable ነው የገዛኸው። Because አንተ ወደ ስራው ካልሄድክ ስራውን ልታካሄድ አትችልም። Relative ነገር ነው። ትንሽ ማወቅ ያለብን ምንድን ነው፣ ብድሩ የምንገባው እዳው የሚከፈል ከኛ ስለሆነ ለ productive ለሆነ ገንዘብ ለምናተርፍበት ገንዘብ ለምናገኝበት ስራ መሆን አለበት እንጂ ለጌጥ መሆን የለበትም። አንድ እንደኔ ድሃ ለምሳሌ 50,000 ብር loan ስላገኘ የ50,000 ብር Lexus ቢገዛ ጥሩ አይደለም። Because ከእንትኑ ጋራ ከአቅሙ ጋራ የሚሄድ ወጪ ማድረግ አለበት። ግን ይሄ personal ስለሆነ እኔ ብዙም ልመክር አልችልም። ትንሽ እንደ አባታዊ ወይም ደግሞ እንደ ወንድም ደግሞ እመክራለሁ።
ከልብ አመሰግናለሁ። ሌላው እንግዲህ የመንሱር ሰኢድ ነው፣ የመዘግየት ነው። እንግዲህ እሱ ደግሞ ትንሽ ከ3 ወር በላይ ፈጅቷል። 14 ሳምንት አልተከፈለኝም፣ ምን ይሻላል የሚል ነው።
Unemployment ሆነ እንደሱ የቀረባቸው ብዙ ሰዎች ናቸው ያሉት። Reason ኑን ግን I think በኢሜይል ነው። በጣም የሚገርማችሁ ግን ኢሜይል አድርጋችሁ እኮ አይመልሱም። እኔም ራሴ ኢሜይል አድርጌ አይመልሱልኝም። ግን ምንድነው I just have to understand ምን እንደሆኑ በእነሱ end በኩል ያለው ስለማላውቅ አንዳንዴ understand አደርጋለሁ፣ መልሼም ኢሜይል አደርጋለሁ። ግን በማከታተል አላደርግም። ትንሽ እየቆየሁ እየዘገየሁ ነው የማደርገው። እንደሱ አድርገህ መጠየቅ ነው። አንዳንድ state ኦች ግን በስልክ እየተገኙ ናቸው። አሁን depending where he is በስልክም ለማግኘት ይቻላል። ስልኩን ጉግል ለማድረግ ትችላለህ። የ Department of Labor ኡ ማለት ነው።
የ state ኡን።
መልእክት መተው ነው። አዎ፣ መልእክት መተው ነው። አንዳንዴ መልእክትም ትተን ከሳምንትም በኋላ ሊደውሉልን ይችላሉ። በ2 ሳምንት በኋላ የተደወለላቸው ሰዎችም አውቃለሁ። ስለዚህ ሁሉ ነገር መሞከር ነው። Of course መቆጣት የለብንም። Because ስልክ ስትደውል ሁልጊዜ ጠባየኛ መሆን ነው። Even ሰውየውን ብታውቀው ጋሼ እያልክ ነው ማነጋገር ያለብህ፣ ወይም sir እያልክ ነው ማነጋገር ያለብህ። እሱ tradition አለው። ሞክራቸው እንግዲህ እንደሱ።
ያው እንግዲህ እዚህም እኛ የምንኖርበት state ም ረጅም ጊዜ ዘግይቶባቸው ተጠራቅሞ ይመጣል። ልክ እንደው እንደ ጣሉት ዕቁብ። ግን በጊዜው የተቸገሩ ሰዎች ነበሩና አንድ ጊዜ ሰው አግኝተው በተቻለ መጠን ጠዋት መደወል ነው። አንዳንድ ጊዜ ያው ስራም ስለማይኖር ረፈድ አድርጎ ተነስቶ ከዛ በኋላ ብዙ ሰው በሚደውልበት ሰዓት ላይገኝ የሚችልበት ሁኔታ አለና በጠዋት የሚደወልባቸው የየ state ኦቹ የየራሳቸው ስልክ አለ። Appeal የተባለ ሰው፣ ይግባኝ የተባለ ሰው ይግባኝ የሚጠየቅባቸው ስልኮች አሉ። በቀጥታ ሌሎቹ ጉዳዮች የገንዘብ ጋር የተያያዙ ክፍያዎችን የሚመለከቱ ስልኮች አሉ። እነሱን ለይቶ በየ state ኡ መደወል አብሮ ጠቃሚ ነው። እንግዲህ አቶ ተካም ከዚህ ቀደም
ትንሽ information ልስጥና ሰሞኑን ሰዎች information አግኝቻለሁ።
ይቀጥሉ።
የተደወለላቸው ሰዎች ሁሉ ደውለልኛል። ግን የ out of state ስልክ አልመልስም፣ please እንዳትደውሉ። በሌላ ሰው አድርገው ነው ግን የሚደውልልኝ ያለ። ምክንያቱም ትንሽ ስልኩ ደህና ሆኗል። አሁን really በጣም ቀንሷል። በጣም ነው የማመሰግነው መስማታችሁ። ደግሞ በእርዳታ በኩል ደግሞ እየተባበርን ነው። ሀብታሙ እሁድ ያቀርባቸዋል። እኔ ደግሞ TK Show ሐሙስ አለኝ፣ tktax.com። በተለይ ያለፈውን ፕሮግራም ብትሰሙ በ TK Show ያለፉት 22 ሳምንታት ነው ስለ unemployment የተናገርኩት። ስለዚህ አሁን ስለ unemployment በጣም ብዙ ጥያቄ ካላችሁ tktax.com ግቡና July 23 እና July 30 ብትሰሙት almost every ጥያቄ መልሸዋለሁ። የ unemployment ጥያቄ ካላችሁ tktaxes.com ትገባላችሁ። ከዚያ በኋላ July 23 and July 30 ብትሰሙ ሁለቱም ፕሮግራሞች every ጥያቄ አለ። ጥያቄው ይጠየቃል፣ እኔ መልስ እሰጣለሁ። ብዙ ሰዎች ናቸው። አንዳንዱ በሰዓት ወደ 60 ሰው ነው የሚጠይቀን። ለሁሉም መልሰናል። አንዳንዴም ሰዓቱ ጥያቄ ስለሚበዛ 2 ሰዓትም ያረኩበት ጊዜ አለ። 1 ሰዓት ተኩል በጣም ብዙ ነው። እሱን ከሰማችሁ ብዙ ትገለገልበታላችሁ። Please እና web page ላይ ገብታችሁ ስሟቸው። በአንዴ መስማትም የለባችሁም። ሁሉም እያቋረጣችሁ ልትሄዱ ትችላላችሁ። በሰሌላችሁ ብትሰሙት ደግሞ ስልክ ሲመጣ ሬዲዮ ያቋርጣል። ከዚያ በኋላ ስልኩ ራሱ ይቀጥላል ማለት ነው። I think ሌላ ጥያቄ ከሌለ
ከልብ አመሰግናለሁ። እንግዲህ ሻሹ ካሳይ ቀደም ሲል ተመልሷል። እንደው ጥያቄውን address ለማድረግ ነው። በ2018 ነው ስራ ያቆምኩት። አሁንም ስራ ማግኘት አልቻልኩም እና እንዴት ማመልከት አለብኝ ነው። እንግዲህ በዚህ በ pandemic unemployment
አዎ፣ ለቅድም ልጆች ከኢትዮጵያ ለመጡት እንደመለስኩላቸው ነው። አሁን ስራ ያጣሁት በል።
እሺ፣ እንግዲህ በእሱ አማካኝነት ያው መመለስ አለብሽ ነው፣ ማመልከት አለባችሁ። ከልብ አመሰግናለሁ አቶ ተካ። እንግዲህ ቀደም ሲል ጠቅሰነዋል። tktaxes.com ላይ ገብታችሁ የአቶ ተካን show ዎች እንዲሁም ጥያቄዎቻችሁን ቀደም ሲል እንዳደረጋችሁት እንግዲህ ምስጋናችሁን የብዙዎቻችሁን አልጠቀስንም። በዚህ አጋጣሚ እናመሰግናለን። ፕሮግራማችንን እንግዲህ አዲስ የ YouTube channel ነው፣ ህብር ሬዲዮ Officials የ YouTube channel ኣችንን በማጋራት፣ like በማድረግ፣ subscribe በማድረግ፣ የደውል ምልክቱን በመጫን ሁሉም ፕሮግራሞቻችን፣ ዕለታዊ ዜናዎቻችን፣ ቃለመጠይቆች፣ ትንታኔዎችና ውይይቶቻችን እንዲሁ ከአቶ ተካ ጋርም በሌሎች ጉዳዮች የምናደርጋቸውን ቃለመጠይቆች በወቅቱ እንዲደርሷችሁ ይሆናል። አቶ ተካ ከለለ እንደ ወትሮ ሁሉ በህብር ሬዲዮ አድማጮች ስም ከልብ አመሰግናለሁ።
ትንሽ እንዲጋ ትንሽ የረሳሃት ነገር አለች መሰለኝ። በሚቀጥለው ጥቂት ሳምንታት ስለ የቤት ጉዳይ፣ mortgage ወደኋላ ቀርታችሁ ከሆነ ምን ማድረግ እንዳለባችሁ፣ loan modification ምን እንደሆነ፣ forbearance ምን እንደሆነ፣ የክፍያችሁ option ምን እንደሆነ በህብር ሬዲዮም እናቀርበዋለን። በ TK Show ም በሚቀጥለው 2 ሳምንት እናቀርባለን። አሁን የሚመጣውን current የሆነ አዲስ ወሬ ስላለ ስለሚኖር ብለን እንገምታለን። ስብሰባ ስለሚያደርጉ ከ vacation ኣቸው ስለሚመጡ እንናገራለን። ከዚያ በኋላ ደግሞ ስለ አንዳንድ የቤት ችግሮችም እንነጋገራለን ማለት ነው። በህብር ሬዲዮም በ TK Show ም ማለት ነው።
ከልብ አመሰግናለሁ። እንግዲህ ባለፈው ሳምንት ጠቅሼው ነበር። አንድ ይሄ የስራ አጥ ድጋፉ የዚህ unemployment የ400 ይሁን 300 አንዴ ለይለትና እሱ ላይ ተነጋግረን ቀደም ሲል ጠቅሰነዋል። በዚህ በ mortgage ም ከ credit ጋር በተያያዘም የመኪና ዕዳም በተመለከተም በስፋት እንወያያለን። ከልብ አመሰግናለሁ አቶ ተካ።
ደህና እደርልኝ እንግዲህ።
መልካም ጊዜ ሁሉ።